ሊፍት ሰዎች ሲገቡ ገባሁኝና ተከትዬ፣ ከዚያ በፊት በሊፍት ሄጄ አላውቅም ነበር። ከዚያ ሁላቸውም ይወጣሉ ይወርዳሉ፣ ይወጣሉ ይወርዳሉ አያለሁኝ። የኔ ተራ አይደርስም እንዴ? እኔ መቼ ነው የምወጣው ብዬ እጠብቃለሁኝ። እና ስመላለስ ምናምን ወደ አንድ ሰዓት ምናምን ሆነ።
እስልምናዬ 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 እስልምናዬ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም፣ አላህ በያላችሁበት ይጠብቃችሁ። ዛሬ በጣም የምትወዱት የምታደንቁት አብዛኞቻችሁ በቲክቶክ account ኡ ታውቁታላችሁ። የዩቲዩብ ቻናልም አለው፣ አዲስ የዩቲዩብ channel link ኡን አስቀምጥላችኋለሁ። ምናልባት ቤተሰብ ያልሆናችሁ ካላችሁ ቤተሰብ በመሆን ከሱ በጣም ብዙ ነገሮችን ታገኛላችሁ። ይዘው ዛሬ ለቤቴ እንግዳ አድርጌ ጋብዣዋለሁኝ። አሪፍ የሆነ ቆይታ ይኖረናል ብዬ አስባለሁኝ። እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ ውድ ቤተሰቦቼ በአክብሮት እጋብዛችኋለሁ። ለቤቴ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። አህለን ወሳህለን ወመርሐበን ብያለሁኝ። ያ ወደ ፕሮግራማችን እንሂድ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? ሰላም ናችሁ? አማን ናችሁ? ደህና ናችሁ? ብርድ እንዴት ነው? ሹራብ ያስለብሳል። ደህና ነኝ አልሐምዱሊላህ። እኔ እናንተ እንዴት ናችሁ? ደህና ናችሁ? ወደ ጉዳያችን እንግባ።
በመጀመሪያ ፈቃደኛ ሆነህ ጥያቄዎቻችንን ለመመለስ ስለመጣ እጅግ በጣም እናመሰግናለን። የመጀመሪያው ጥያቄ ስምህን፣ የትውልድ ሀገርህን እንዲሁም ደግሞ አሁን የምትኖርበትን ቦታ ብትነግረን።
ስሜ ሁሴን አህመድ እባላለሁኝ። የትውልድ ሀገሬ ደጋን ትባላለች። ደቡብ ወሎ ውስጥ ከኮምቦልቻ ወደ ባቲ መስመር የምትገኝ ትንሽዬ የፉልሳን የምታክል ሀገር ነች። በጣም ነው የምወዳት። ደጋን ትባላለች። እንዳጠቃላይ አሁን ያለሁበት ሀገር ኤሚሬትስ ዱባይ ነው ያለሁት።
ሁለተኛ ጥያቄ፣ አብዛኞቻችን ወንድም እህቶች በአሁኑ ሰዓት ከድናችን በጣም ርቀናል እና ወንድማችን ለእኛ ምን ትለናለህ? ምን ትመክረናለህ?
ወጣቶች ወደ ዲናችሁ ልትመለሱ ይገባል። ሁሉም ሙስሊም ወደ ዲኑ ሊመለስ ይገባል። በተለይ ደግሞ ወጣቶች ወንድም እህቶቻችን ወደ ዲን መመለስ ማለት ወደ አላህ ስብሐነሁ ወተዓላ እንደ መመለስ እንደማለት ነው። ወደ ዲን ስትመለሱ ዲን ወደ አላህ ዘንድ ይመራችኋል። ወደ አላህ ስብሐነሁ ወተዓላ ዘንድ መመለስ ዋጅብ ነው ማንኛውም ሰው ላይ። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል አላህ ሱረት ኑር ላይ። እናንተ ምእመናኖች ሆይ አጠቃላይ ሁላችሁም በአንድነት ወደ አላህ ስብሐነሁ ወተዓላ ዘንድ ተመለሱ ነጃ ትወጡ ዘንድ في الدنيا والآخرة ይለናል። ልንመለስ ይገባል ወደ አላህ፣ ወደ ዲናችን እንመለስ። ومن لم يتب فأولئك هم الظالمون ይላል ሱረቱል ሁጁራት ላይ። ወደ አላህ የማይመለሱ ሰዎች እነሱ ናቸው በደለኞች ማለት ይለናል። ስለዚህ ልንመለስ ይገባል እላለሁኝ። ወደ ዲናችን እንመለስ፣ ዲናችንን እንወቅ። ዲናችንን እኛ ካላወቅን ዛሬ የማንማር ከሆነ ቀጣዩ ትውልድ ከእኛ ምንድን ነው የሚወርሰው? ሰሃቦች ይሄን ዲን እዚህ ድረስ ያመጡልን ስለ ዲናቸው በደንብ ሲያውቁ ስለነበር ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ተምረው ከዚያ ለቀጣዩ ትውልድ ያስተላለፉት፣ ከዚያኛው ትውልድ ለሚቀጥለው አስተላለፈ። እንደዚያ እያደረጉ እኛ ድረስ አድርሰውልናል። እኛ ካልተማርንና ይሄን ዲን ለሰዎች የማናስተላልፈው ከሆነ እውቀትን ቀስመን ከኛ በኋላ የሚቀጥለው ትውልድ ምንድን ነው የሚያገኘው? ዲን እየመነመነ እየመነመነ ይሄዳል። ስለዚህ ልንማር ይገባል። ወደ ዲናችን እንመለስ። ስለ ዲናችን ልናውቅ ይገባል፣ ልንመለስ ይገባል እላለሁኝ ሁላችሁም።
ጥያቄ ቁጥር 3፣ እኛ ሰዎች ስንኖር መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ብቻ በህይወታችን ብዙ ገጠመኞች ያጋጥሙናል። አንተ ደግሞ የማትረሳው እንዲሁም ደግሞ ለእኛ ያስተምራሉ ወይም ያዝናናሉ የምትላቸው ገጠመኞች ካሉ ብታካፍለን።
ገጠመኝ በጣም ብዙ ነው ያለው። በጣም ብዙ አለ። አንድ አጠር ለማድረግ ልሞክርና ልንገራችሁ። ከዚህ ሳዑዲ እንደሄድኩኝ ያኔ በቁርአን ውድድሩ አማካኝነት ልክ እንደገባን ለእያንዳንዳችን የሚሰጠን የሆነ ወረቀቶች አሉ። አንድ ወረቀት ነች እዚህ የምትንጠለጠል ምናምን፣ ስንት ሰዓት እንደምንበላ ምግብ፣ የት class እንደምንገባ፣ የምናርፍበት ምናምን እንዳለ ተጽፎበታል ሙሉ መረጃው። እሱን ሰጡኝና ከቁልፍ ጋር፣ ቁልፉ እኛ የምንከፍትበት አይነት ሳይሆን መንጃ ፈቃድ የምትመስል የሆነች ነገር ነች፣ የበር ቁልፍ ነች። ሁለቱን ሰጡኝና ሊፍት አለ ፊት ለፊት የመጀመሪያ ህንፃ ላይ ነው። እዚያ ግባ ተባልኩኝ። ሂድ ግባና ላይ ስምንተኛ ፎቅ 12ኛ class ላይ ግባ ተብዬ ተሰጠሁኝ። ከዚያ በኋላ ሄድኩኝና ገባሁኝ። ሊፍት ለመጀመሪያ ጊዜ ነው ያኔ ሊፍት ሰዎች ሲገቡ ገባሁኝና ተከትዬ። ከዚያ በፊት በሊፍት ሄጄ አላውቅም ነበር። ከዚያ ሁላቸውም ይወጣሉ ይወርዳሉ፣ ይወጣሉ ይወርዳሉ አያለሁኝ። የኔ ተራ አይደርስም እንዴ? እኔ መቼ ነው የምወጣው ብዬ እጠብቃለሁኝ። እና ስመላለስ ምናምን ወደ አንድ ሰዓት ምናምን ሆነ። እወርዳለሁ እወጣለሁ፣ እወርዳለሁ እወጣለሁ፣ እንዲህ አይደርስም እንዴ የምወርድበት? ልክ ሊፍቱ ላይ ምናምን ገባሁኝና ስመላለስ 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 እኔ የት ላይ እንደምወርድ አላወቅኩም። ከዚያ አንዱ ሲመላለስ እንዳጋጣሚ ያየኛልና አምጣው አለኝ። ገብቶታል እንዳልተረዳሁኝ ማለት ነው። ጀዛውን አላህ ይክፈለው። ተቀበለኝና የት እንደምወርድ ምናምን ተከትሎኝ ወሰደኝና ስምንተኛው ፎቅ ውረድ እዚህ አለኝ። ወረድኩኝ። ልክ 12ኛው class ሂድና ግባ አለኝ። ሄድኩኝና 12ኛውን class አገኘሁት። ከዚያ በኋላ እንዴት አድርጌ ልክፈት? ቁልፍ አልያዝኩም። እኔ በዚያ እንደሚከፈት አላውቅም። መንጃ ፈቃድ የምትመስለው ነገር ማለት ነው። ቆም ያለሁኝ። ከዚያ አንዲት ረጅም ሴት ጥቁር ነች፣ ናይጄሪያዊት ነች። እሷ መጣችና እንዴት እንደምገባ ምናምን ተቀበለችኝ። እሷ መንጃ ፈቃድ የምትመስለውንና ክፍት አድርጋ ግባ አለችኝ። እሷም እንዳልገባኝ እንደተደናገርኩ ምናምን አይታ ነው። አላህ ጀዛዋን ይክፈላት እሷ ነው። እና ምንም ጭራሽ አልገባኝም ነበር። ከዚያ በኋላ ገባሁኝ። ልክ እንደገባው ራሱ ዘጋ። እንዴት አድርጌ ልክፈተው? እንዴት አድርጋ እንደከፈተች ምናምን እኔ አላስተዋልኩትም። ከዚያ በኋላ ገባሁኝ። ሌሊት ነበር። ቁርስ አለፈ፣ ምሳ አለፈ። ልክ በጣም ርቦኛል። እንዴት ብዬ ልብላ? ታች ወርደን ነው የምንበላው ምናምን የተባለው፣ ግን እንዴት እንደምወጣ ከበራፉ አላውቅበትም። ከዚያ የቤት ስልክ አለ፣ ተደወለና ታች ትፈለጋለህ ና ተባልኩኝ። እሺ لكن أنا ما فهمت ምናምን አልኩት፣ ታውቂ ማለት ነው አልገባኝም ምናምን እና ታች تعال تحت እያለኝ ነው፣ ታች ጋና እያለኝ ነው። እኔ ገብቶኛል ገብቶኛል፣ ግን መጣሁኝ እንዳልለው መክፈቱን አላውቅበትም። እሱ እንዲመጣ ፈለግኩኝና ጭራሽ አልገባኝም አልኩት። በቃ መጣሁ አለ። መጣና ረቡ ምናምን ብቅ ሲል በዚያች እንደከፈተች ታውቂያለሁኝ ሴትዮዋ ማለት ነው። ግን እንዴት አድርጋ እንትን እንዳለችው ምናምን አላስተዋልኩትም። ከታች ወረወር አደረግኩለት ከስር ማለት ነው። ተቀበለኝና ከፈተ። ከዚያ በኋላ አሳየኝ አልኩት፣ አሳየኝ። ታች ወረድንና ምናምን እንደገና ምግብ በላን ምናምን ብዙ ነገር ብቻ ያለፈ። ይሄ ገጠመኝ ሳስታውሰው ሁሌ ያስቀኝ ነበር። እንደገና ይሄ ነበር።
ጥያቄ ቁጥር 4፣ ወንድማችን እዚህ አሁን የደረስክበት ቦታ ለመድረስ ከአላህ በታች የቤተሰብህ አስተዋጽኦ እንዳለ እንገምታለን። ቤተሰቦች ምን አይነት ድጋፍ ያደርጉልህ ነበር? ለሌሎች ቤተሰቦችስ ምን ትመክራለህ?
እዚህ ቦታ እንድደርስ ሐቂቃ ያው ብዙ ታሪክ አለው። ቁርአን እንዴት እንዳፈዝኩኝ ምናምን ብታውቁት ደስ ይለኛል። ብዙ ነገር እኔ ያስተምራል ብዬ አስብበታለሁ። ልንገራችሁ። ከፊልም ቤት እስከ ሱዳይስ ቤት ይህን ያልኩበት ምክንያት አለ፣ ልንገራችሁ። እኔና ታላቅ ወንድሜ በ2 ዓመት የሚበልጠኝ ሰይድ የሚባል ወንድም አለኝ። ሁሌ ፊልም ቤት እናይ ነበር። ሕፃን እያለን ቢያንስ በ7 ዓመታችን ጀምረን ከፊልም ቤት አንወጣም። በቃ እንዲህ ድክ ድክ ማለት ከጀመርንበት ጊዜ ጀምሮ እዚያች ደጋን ላይ አንድ ፊልም ቤት አለ። እንድሪስ ሰይድ የሚባል ፊልም የሚያሳይ 30 30 ሳንቲም እየተከፈለ ይታያል። ህንድ ፊልም ምናምን ታውቃላችሁ፣ በየሀገሩ ህፃናቶች ስናይ ነው ያደግነው እና እዚያ እናይ ነበር። ልጁ የሚያሳየው ልጅ እኔና ወንድሜን በነፃ ነው የሚያሳየን። ያው ለፍየሎቹ ምናምን ፍየሎች አሉት። እኛ ቤት በር ስለነበር ጫት ምናምን የሚሸጠው የጫት ቅጠል ምናምን ከገበሬዎቹ እየለቀምን በፌስታል እየወሰድን እንሰጠዋለን ለፍየሎቹ። ቀን ቀን እኛ ፊልም እናያለን ማለት ነው። በቀን ሶስት ጊዜ ፊልም እናያለን። ጠዋት ላይ 7 ሰዓት ከምሳ በኋላ፣ እራት ከተበላ በኋላ፣ ማታ ላይ ደግሞ ይታያል። ሶስቱንም እናይ ነበር።
እና ከ7 ዓመት የጀመረ እስከ 12 ዓመት ድረስ ከፊልም ቤት አልርቅም። በቃ ሁሌ እንደገባሁ ነበር። ከዚያ በስተመጨረሻ የአላህ እንትን መጣልኝና የአላህ እዝነት ምን በለው እንደ አጋጣሚ የሆነ ቀን ላይ አልለቀምኩለትም ነበር፣ ለፍየሎች የሚበላ የጫት ቅጠል ማለት ነው። ሳለቅምለት ስለቀራሁኝ ልክ ጀላቲ ምናምን እንዲህ እየመጠጥኩኝ ወደ ፊልም ቤት እየገባሁ እያለሁ ክፈል ዛሬ ትከፍላለህ አለኝ። እሺ ብዬ ከፈልኩት። ግን ለምንድን ነው ያስከፈለ ብዬ ሳስበው በቃ ስንት ዓመት እስከ ዛሬ ስለቅምለት ቅጠል ዛሬ ስላለቀምኩለት ብቻ እንዴት ክፈል ይለኛል ብዬ እልህ ያዘኝ። ያው እልክ አለብኝ በቃ ላይም አልኩኝ። ኃይለኛ ትዕቢት ያለብኝ። ከዚያ ወጣሁኝ በራሴ ጊዜ ማልኩኝ፣ ወላሂ ለአዚም ወደዚህ ፊልም ቤት ድጋሚ አልመጣም አልኩኝ። ከዚያ ሌላ ፊልም ቤት የለም፣ የት እሄዳለሁ? እቤቴ ቁጭ አልኩኝ ለብዙ ጊዜ ሲደብረኝ የት ልሂድ አሁን ምናምን እያልኩኝ በቃ ፊልም ማየቴን አቋረጥኩኝ። በቃ ማልኩኝ። ከዚያ ቢያንስ እድሜ ያኔ ልክ እንዲህ እንዳቋረጥኩኝ ወደ 12 ዓመት ከምናምን ነበር። ከዚያ በኋላ ምን አልኩኝ፣ እንደ አጋጣሚ ተኝቼ የሚገርማችሁ በህልሜ የሆነ ህልም አየሁኝ። ያ ህልም ነው በቃ ወደ ዲን እንድመለስ ሁላ ያደረገኝ። ከዚያ በፊት አባቴ ሁላችንንም ቁርአን ቅሩ እያለ ይደበድበን ነበር። ቢመክረን ምን ቢለን ምናምን እምቢ ብለን ነው በቃ አንፈልግም ብለን ነው ማለት ነው። ያንን ህልም ሳይ ግን በቃ እንድመለስ ሰበብ አደረገልኝ አላህ። ህልሙ ምን መሰላችሁ? በህልሜ በጣም ሀብታም ነበርኩኝ። ዓለም ላይ እንደኔ ሀብታም የለም። ከዚያ ነገር ግን አልሰግድም አልጾምም ምን አለንም በቃ። ከዚያ በህልሜ ሰማይ ሰንጠቅ ስትል ምናምን ይታየኛል ትንሽዬ። ከዚያ እየሰፋች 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 ይመጣል። ምንድን ነው ብዬ ስጠይቅ እማላየው መላኢካ ይመስለኛል፣ ቂያማ እየቆመ ነው የሚል ድምፅ እሰማለሁ። ይሄ ነው እንደ ቂያማ የሚባለው ብዬ በጣም ደነገጥኩኝ። አዎ ምናምን ያቺ ቀዳዳዋ ሰማይ ላይ የተከሰተችው ቀዳዳ እየሰፋች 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 እየመጣች ነው። በቃ ቂያማ እየቆመ እንደሆነ ተረዳሁኝ። አለቀስኩኝ ምናምን። ሶላት ልሰግድ ስል እዚያው ያለሁበት አትስገድ፣ ዛሬ መስገድህ ምንም አይጠቅምህም ይለኛል። አቋርጠዋለሁ። እንዳለ ሰራተኞቼን እኔ ጋር የሚሰሩትን ያለኝን ገንዘብ እንዳለ ለድሃ ስጡት እላቸዋለሁኝ። ዛሬ መስጠት አይጠቅምህም፣ ተቀባይነት የለውም፣ ምክንያቱም ቂያማ እየቆመ ነው፣ እስከ ዛሬ ጊዜውን አሳልፈዋል የሚል ድምፅ እሰማለሁ። በጣም ተጸጸትኩኝ። በጣም የመጨረሻ ጌታዬ አንድ እድል ስጠኝ ብዬ ተንበረክኬ ምናምን መለመን ጀመርኩኝ። አልፏል ጊዜው፣ ከዚህ በኋላ ምንም አይነት መልካም ስራ ብትሰራ ተቀባይነት አይኖርህም የሚል ድምፅ እሰማለሁ። የመጨረሻ ተስፋ ቆረጥኩኝ። ምኞቴ በዛች ሰዓት አንዲት ጊዜ እንደገና ወደ ህይወት ተመለሼ ያለፈውን ነገር ለማስተካከል ነበር። ያንን የምታደርግበት እድል የለህም ተብሎ ተዘጋብኝ። ልክ እንደዚያ እያለህም ባነንኩኝ። እስኪነጋ ድረስ በጣም አጣደፈኝ። ቶሎ ነግቶ ወደ መስጅድ እስክሄድ። ከዚያ በፊት መስጅድ መሄድ አልወድም ነበር። ፊልም ቤት ነበር ያደግነው። ከዚያ ነጋ ምናምን ቶሎ ብዬ ወደ መስጅድ ሄድኩኝ። ወዲያው በዚያ ቀን ሶላት ጀመርኩ ሳላቋርጥ በዛው በቃ ነገ መሞት ይመስለኛል። ወዲያው መሞት እየመሰለኝ በቃ ጌታዬ ሰግጬ ግደለኝ። በቃ በጣም ጨነቀ። ቂያማ የሚቆም የሚቆም ነው የመሰለኝ። በዚያ እድሜ አላህ ሲያሳየኝ ጌታዬን ከልብ አመሰግነዋለሁ። ብትር አልመልሰ ብሎኛል፣ ምክር አልመልሰ ብሎኛል የአባታችን። ነገር ግን አላህ አንዳንዴ ሲያዝንልህ የሚመክርህን ሰው እምቢ ስትል በሌላ ነገር በህልም እንድመከር አደረገኝ። በዚያ ህልም አስፈራርቶ እንድመለስ አደረገኝ በራሱ ጊዜ። ጌታዬን ከልብ ከልብ አመሰግነዋለሁ። ከዚያ በኋላ ቁርአን ገባሁኝ። በዚያው ቶሎ ወዲያው አኸተምኩኝ፣ ወዲያው ሀፈዝኩኝ ምናምን ምናምን። ከዚያ ወዲያው የሆነ ውድድር ተባለ፣ አዲስ አበባ ሄድኩኝ ከኢትዮጵያ ምናምን ተካሄደ፣ አሸነፍኩኝ። ያሸነፈ ሳውዲ ይሄዳል ተባለ። ከዚያ በኋላ ሳውዲ ሄድን፣ ዚያራ እነ ሱደይስ ምናምን አገኘናቸው። ይሄ ነው ከፊልም ቤት እስከ ሱደይስ ቤት ያልኳቸው። አረዘምኩባቸው አፍወን። እና ለዚህ ሁሉ ሰበብ የሆነኝ መጀመሪያ ቤተሰብ አባቴ በጣም ይጎተጉተን ነበር፣ እንድንቀራ በጣም ይመክረን ነበር። እምቢ ብለነው ነው። ከዚያ በኋላ በዚያ በህልም አማካኝነት አላህ ስብሐነሁ ወተዓላ እንድመለስ አደረገኝ። አላህን አልሐምዱሊላህ እያልኩ ከልብ አመሰግናለሁ። ቤተሰቦቼንም እንደዚሁ ከልብ ላመሰግናቸው እወዳለሁ።
ጥያቄ ቁጥር 5፣ ይህ የመጨረሻ ጥያቄያችን ነው። ለወላጆች እንዲሁም ደግሞ ለእኛ ለተከታዮች በአጠቃላይ ለሙስሊሙ ኡማ ምን ትመክረናለህ?
ላይ ወላጆች ልጆቻችሁን መልካም አርአያ ሁኑላቸው። እናንተ መጀመሪያ ልጅ የእናት አባቱን እያየ ነው የሚያድገው። እናንተ ተመልሳችሁ ስታዩ ልጆቻችሁ የእናንተን ፈለግ ይከተላሉ። አንደኛ እሱ ነው። ሌላው ነገር ልጆቻችሁን በደንብ ተከታተሏቸው፣ በደንብ ተቆጣጠሯቸው፣ ለዲናቸው ትኩረት እንዲሰጡ አድርጓቸው። ወደ ትምህርት ቤት ጥሩ ትምህርት ቤት እንዲማሩላችሁ እንደምትፈልጉት ሁሉ ጥሩ የቁርአን መድረሳ እንዲማሩላችሁም አስተዋጽኦችሁን አበርክቱላቸው፣ ትኩረት ስጡላቸው ብዬ እመክራለሁ። ሌላው ነገር ለእኛ ለተከታዮችህ ልባዊ ምክርህን እንድታስተላልፍልን እንፈልጋለን። ከዛም ያጠር ያለች ቲላዋ እንድትጋብዘን አክብረን ስለመጣ እናመሰግናለን ይላል። ለእናንተም የምመክረው ከላይ የመከርኩትን ነው። እውቀት ላይ ትኩረት አድርጉ። እውቀት ላይ ትኩረት አድርጉ። ስለ ዲናችሁ በደንብ እወቁ። መሻይኾች ላይ የሄዳችሁ ተማሩ። አራዳ ማለት ስለ ዲኑ የሚያውቅ ነው። ግልጽና በደንብ ተማሩ ስለ ዲናችሁ። የአላህን ግዴታዎች አታሳልፉ። ሶላታችሁን፣ ቁርአን ቅሩ። እውቀት ላይ በደንብ ትኩረት አድርጉ። ብልጥ ማለት ስለ አኼራው የሚያስብ ነው። እዚህ ዱንያ ላይ ማለት ነው። ስለ አኼራ አስብ፣ እውቀትን ተማር፣ ራስህን ለውጥ፣ ሁሌ ራስህን አሳድግ። ዛሬ ያለፍከው ቀን ከሚቀጥለው ቀን ከትላንትናው የበለጠ መሆን አለበት ብለህ አስብ። ሁሌ ራስህን ማሳደግ አለብህ በመልካም ነገራቶች ላይ። ከመጥፎ ነገር በተቻለ አቅም ራስህን እየቀነስክ እየቀነስክ ለማስራቅ ሞክር። አላህ ሁላችንንም ይወፍቀን ብዬ እለምነዋለሁ።
የነበረን ቆይታ ባጭሩ ይሄን ይመስላል። እስከ ፕሮግራማችን መጨረሻ ስትከታተሉ የነበራችሁ ውድ ቤተሰቦቼ እጅግ በጣም አመሰግናለሁ። ከቆይታችን እየተዝናናችሁ በጣም አስተማሪ የሆኑ ትምህርቶችን እንዳገኛችሁም አልጠራጠርም። በድጋሜ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።